ግፍ ሰርቼ ምንም ሳትበድኝ።
ሳምንት ነው የምንጠብቀው፣ ልክ እንደ ሰው ለሰው ድራማ።
ከሚገባው በታች ነው የተደረገው ለሱ።
160ኛው ገጽ ላይ ጌቱ መልካ ይላል።
እየዞርን አምፖሎቹን እንሰብር ነበረ።
እንዴት አድርጎ እንደጻፈው እንዴ እኔ ይገርመኛል።
ከዱላው ብዛት ስሙን ሲጠይቁት
ለቀይ ባንዲራው ደቅ ይለኛል፣ የሩቅ ድምፁ ይሰማኛል።
ራሳቸው አርቲስቶች ናቸው በሰፈር ውስጥ።
ሰርግ ሲሰራ ይዞኝ ሄዳል።
ሙሽሪትና ሙሽራው አጫጭር ናቸው። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ። አንዱ ሰክሮ መጣ አጠገቤ።
በ soundtrack ታጅቤ ነበር የሚሄደው፣ በጎሳዬ ሙዚቃ ማለት ነው።
እሑድ ዕለት 120 ፕሮግራም ላይ ተላልፎ ሰኞ ስንወጣ አንተ ሴት በሬ ያልከው እንትና ነው እንዴ?
መርካቶ ሰበሬ።
ደስታ ነው የሚሰማኝ ገና ሳየው መርካቶ ሰፈሬ።
ሰላም የሰፈር ሰው ተመልካቾቻችን፣ የዛሬ ሰፈር ሰው ቆይታችን በሰባተኛ ሰፈር ነው። ሰባተኛ እንግዲህ ብዙዎቻችን በተለያየ መንገድ እናውቀዋለን፣ ስሙ ሲጠራም እናስታውሳለን። በርካታ ትዝታዎችን እያነሳን ነው። በማህበሩ የተዘጋጀው ትልልቅ ሰዎችን፣ ትልልቅ ቦታ የደረሱ፣ ለሀገር አበርክቷቸው ትልቅ የሆነ ሰዎችን ለማመስገን ነው። እነሱንም ጠቃቅሰናል እኛና በአካባቢ ደግሞ አሁን ቀደም ብለን በጥቂቱ እንዳነሳን የአካባቢ ደግሞ ጀግኖች አሉ። ስማቸው የማይጠራ፣ በሌላው ዘንድ ታዋቂ ያልሆኑ ግን ደግሞ በእኛ ሕይወት ውስጥ ትልቅ ተጽዕኖ ያላቸው ሰዎችም አሉ።
እዚህ ሰፈር ለሁሉ ነገር አትከለከይ። ከወይ ጭፈራ ጀምረሽ አበባ ሰርተሽ ኳስ ልጫወት ብትይ አትከለከይ። ኳስ እንደ አንድ የትምህርት subject የሚያዝበት ሰፈር ቢኖር እዚህ ነው። ሄጄ ወጣት ማህበር ልዝናና ብትይ የሚፈቀድልሽ ሰፈር ቢኖር እዚህ ነው። ጎሳዬ ተስፋዬ ለምሳሌ ያህል እዚህ ጋር ቁጭ ብሎ ነበረ የሚያንጎራጉር የነበረ፣ ታናሼ ስለነበረ አስታውሰዋለሁ። ከዚህ ጫፍ እስከ አስፋልት ጫፍ ወይ ጥላሁንን ወይ አንዱን ሙዚቃ ዝፈንልኝ ብዬ እስከ አስፋልት ጫፍ ድረስ በ soundtrack ታጅቤ ነበር የሚሄደው፣ በጎሳዬ ሙዚቃ ማለት ነው። የሴት እግር ኳስ ቡድን ነበረ። መጀመሪያ የሴት እግር ኳስ ተጫዋቾች ተጫውተው ነው ከዛ በኋላ ወደ ቫሊቦል የገቡት።
ምናልባት እዚህ ሙያ ውስጥ ባልገባ ኖሮ በእርግጠኝነት ልናገር የምችለው ኳስ ተጫዋች መሆን ይመስለኝ ነበረ። ምክንያቱም የአባቶች የሚባል ጨዋታ ነበረ፣ ውድውድ በጣም የሚገርም ማለት ነው። ከክለብ የማይተናነስ ውድድር የነበረበት ነበር እና እሱን እያየን ያደግነው። እዛ ያደግንበት ሜዳ 10 ቀበሌ ሻወር ቤቱ አካባቢ የሸክላ ዋንጫ ምናምን ይዘጋጅ ነበረ። እኛ ስንጫወትበት የነበረው ሜዳ ፊት ለፊት አዳራሻችን አለ። ሙዚቃ ባንድ ምናምን ነበራቸውና እዛ ኳስ በምንጫወትበት ሰዓት ላይ ነው ያንን ሙዚቃ እሰማ ነበር በልጅነቴ። እና ሜዳ ላይ ቆርቆሮ ሰብስቤ ምናምን ከበሮቹን ሰብስቤ ወደ ድራም ወደ መምታት ከበሮ መምታት ውስጥ ነበረ ወደዛ art እንድገባ ያደረገኝና የ1999 ዓመተ ምህረት ከሱ የወሰድኳቸውን እውቀቶች ይዤ ሄጄ በሚዲያ ያው ቹቻ በዳዳ እዛ መወዳደር አለብህ በሚል እዛ መራኝ። ያው አጠገባችን በጣም ብዙ ሀሳብ ያላቸው ሰዎች ስለነበሩ እነዛን ሀሳቦች ወደ ዳንስ ወሰድኩና የ19 የ2000 ዓመተ ምህረት የኢትዮጵያን አይደል በግል አንደኛ እንግዲህ ሰፈራችንን ልናስጠራ ችያለሁ ማለት ነው። ከ40 ከ50 ክሊፕ በላይ ሰርቻለሁ። አሁን ላይ እንግዲህ በራስ ቲያትር፣ በባህልና ቱሪዝም ከአራቱ ቲያትር ቤቶች በ choreography ነት እየሰራሁ እገኛለሁ ማለት ነው። ህይወቴ ነው።
አንዴ ነው ሙዚቃ ዝግጅት አዘጋጅተን መድረክ ላይ እንትን እያልን ወንድሜ፣ ታናሽ ወንድሜ ድራም እየሰራ እኔ እየዘፈንኩ ነው። ያ እየዘፈንኩ እያለ ስሙም አልጠቅሰው የሰፈራችን ልጅ ሮኬት ለቀቀብን። ስዘፍን እንደሚጎት ቴፕ ነው ክርር ብዬ ራሴ ወደኩ። ሙዚቃው ፕሮግራሙ ተሰረዘ። ይሄን አስታውሳለሁ በኪነ ጥበብ ደረጃ፣ እዛ በቀበሌ ኪነት ደረጃ ማለት ነው።
ቅድሚያ እንስጥና ለእናንተ ዳቦ ቆርሰን ደግሞ ተመልሰን በትዝታ በጨዋታ ደግሞ እንመለሳለን። ቆንጆ ዳቦ ነው የበላ ነው። ለቡናው እጃችሁ ይባረክ። እንግዲህ ጨዋታችን አሁንም ይቀጥላል በሰባተኛ ሰፈር።
አንዴ ደግሞ እንደዚሁ ትኬት ቆርጠን በ50 በ50 ሳንቲም እያስገባን እያለ በር ላይ ትኬት ቆራጩ ትኬቱን ይዞ ቆሟል። እንዴ ስንት ሸጥክ እለዋለሁ። ኧረ ምንም አልሸጥኩም። አዳራሹ ሞልቷል። Speaker ተከራይቼ ነው የመጣሁት። የ speaker ፍራንክ መክፈል ነበር አለብኝ። ገብቶ እንትን ካላሉ የለኝም ብር። ስንት ሸጥክ እለዋለሁ። ይኸው ሙሉ ነው። 01 ላይ ነኝ ገና። ህዝብ እኮ ገብቷል። ለካ በሻወር ቤት በኩል የሻወር ሰራተኞች በመስኮት እየተቀበሉ እኛ 50 ነው የምናስከፍለው፣ እነሱ ስሙን እየተቀበሉ በሻወር ቤት መስኮት አስገብተው አዳራሹ ሞልቷል። ውጡ ብል ማን ይውጣ? ልደበደብ ሆነ። በቃ ከስሬም ቢሆን ያው እዛው የለቅሶ ዘፈን አደረኩት። በቃ።
ገነነ መኩሪያ እንግዲህ በኢትዮጵያ ታሪክ ያለው አስተዋጽኦ በተለይም በስፖርት ደግሞ ሁላችንም የምናውቀው ነው። ግን እስቲ እናንተ ደግሞ እንደ አካባቢ ሰው በቅርበትም በደንብ ታውቁታላችሁ። ገነነ መኩሪያ ምን አይነት ስብዕና ነበረው? ለሌሎቻችሁስ እንዴት አይነት አርአያ ነበረ የሚለውን በጥቂቱ ብናነሳ ደስ
በአብዛኛው የእሱን ጋዜጣ ቅዳሜ ቀን ለማንበብ የነበረን ጉጉት ልነግርሽ አልችልም። በጣም ነበረ። ጋዜጣዋ 4 ገጽ ናት፣ ጥቃቅን ናት ጽሁፏ። ያንን ሙሉ ጋዜጣ ግን ሲጽፈው እኔ ይገርመኝ ነበረ። የሁሉንም ተጫዋች የሁሉንም አገር ቡድን የሚተርከው በጣም የሚገርም ነበረ። እኔ እንዲያውም ገነነ ከሚገባው በታች ነው የተደረገው ለሱ በጣም በጣም ሲያንሳው ነው እንደዚህ አይነት ነገር። እንዲሁ በትልቅ ደረጃ መዘጋጀት የሚገባው ነገር መኖር ነበረበት። ግን እነዚህ ልጆች ደግሞ አስበው እንደዚህ በማድረጋቸው እኔ በጣም ተደስቻለሁ።
ሊብሮ ወይም ገነነ መኩሪያ የዚህ ሰፈር ልጅ አይደለም፣ የተወለደውም እዚህ ሰፈር አይደለም። ገነነ እኛ ሰፈር የመጣው በጋብቻ ነው። እኔም ኳስ ተጫዋች በነበርኩበት ሰዓት እሱ ለሜታ ቢራ ይጫወት ነበር። ሜታ ቢራ ላይ መሀል ላይ ሲጫወት አውቀዋለሁ። ትልቅ የሚታወቅበት አንደኛ ስሙ ነው። ሊብሮን አሳወቀ። ሊብሮ የጨዋታ ስልት ነው። ራስን መነጠለ ሊበራል ከሚለው እንግሊዝኛ ቃል የተወሰደ ነው እና ይሄ ነጥለሽ እንዴት ወደፊት እንደምትደርሺ የሚያደርግ እንትን ነው፣ ስልት ነው። ይሄን ስልት ይወደዋል። ከዛ ያን ስም ይዞ ሊብሮ የሚል ጋዜጣ ማዘጋጀት ጀመረ።
የሜታ ተጫዋች ሆኖ ያኔ ከ midfield ወደ አራት ቁጥርም ተመልሶ ነበረ። Defense ነበረ። Defense ሆኖ ከጊዮርጊስ ጋር ይሁን ከምን ጋር ሲጫወቱ አራት አምስት ተጫዋቾችን አልፎ ጎል አግብቶ ይመለሳል። እንግዲህ ይህንን እንደዚህ አይነት ጨዋታ ብዙ ጊዜ እኛ የጀርመኑ ቤክንባወር የሚባል ተጫዋች አለ። እሱ ያው ኳስ ይዞ ከ defense ጀምሮ እስከ ጎል ድረስ የሚሄድ እንትን ነበረው። የዛን አይነት አጨዋወት ደግሞ ይሄ ነፃ ሆኖ መጫወት ማለት ነው። እንደ ልቦ ወደፊት ሄዶ የሚጫወት እና በወቅቱ ኃይሌ ካሴ ነበረ መሰለኝ። ይሄማ እንደዚህ ከሆነ ሊብሮ ነው መባል ያለብህ ብሎት ሊብሮ አለው። ወዲያው ደግሞ እሱ ያው በጣም እንትን ስለነበረው የጋዜጠኝነትን ሙያ ስለነበረው የጋዜጣ ማተም ጀመረ። ስሙንም ሊብሮ አለው በራሱ ስም ማለት ነው። ገነነ መኩሪያ ሊብሮ።
ከትልልቅ አስተዋጽኦቹ መካከል የኢህአፓና ስፖርት የሚለው መጽሐፍ ነው እና እዚሁ መጽሐፍ ላይ 160ኛው ገጽ ላይ ጌቱ መልካ ይላል። ያው እንግዲህ እዚህ ላይ የተጠቀሰ ታሪክ አለ። በኢህአፓ ጊዜ ስለነበረ ገጠመኝ ነው መጽሐፉ ላይ ያለውና እውነተኛ ታሪክ ነው።
የተጻፈው ታሪክ በሙሉ እውነት ነው። ግን ምንድነው አንድ ቦታ ላይ በ1970 ዓመተ ምህረት ነው ኢህአፓ ሆኖ የሚታዋማ አባል ነበርኩኝ። ማታ አሰሳ ሊደረግ information ይሰጠናል እና information ይሰጠንና ልክ ከእንትን ከማለቱ በፊት እየዞርን አምፖሎቹን እንሰብር ነበረ እና የእሱ አባል ነበርኩኝ እኔ። የዚህ አካባቢያችን SRC የሚባል አለ፣ የዛ አባል ነበርኩኝ። እና በሆነ አጋጣሚ ከአንድ ሰው ጋር ተገናኘሁና ድንገት ያ ሰው ይዞኝ ሲሄድ ሰባተኛ አካባቢ ቆሜ ያ ልጅ ከ05 የመጣ ነው። ልክ ሰባተኛ አካባቢ ያገኘኝና እኔን ይዞኝ እየሄደ እዚህ ከፋ ቡና ቤት ስንደርስ አብዮት ጥበቃዎች ይዙንና ይሄዳሉ። ከዛ ልጁ ያው በጣም ይፈለግ ስለነበረ ወዲያው ነው እርምጃ የወሰዱበት። እኔን ስለ ልጁ እየጠየቁኝ እየገረፉኝ በጣም ብዙ ነገር ገረፉኝና እንደውም አፌ ውስጥ እንትን የሆነ ጨርቅ ምናምን አድርገው በጣም ብዙ ገረፉኝ። ከዱላው ብዛት ስሙን ሲጠይቁት ቆይ እስቲ አንዴ ጠይቄ ልምጣ ብሎ ሌላ ሰው ጋር ሄዶ ጠየቀ ብሎ ያው እዚህ ላይ የጻፈው ነገር አለ። እኔ እሱ ስሙን ሲጠይቁት በግርፊያ ብዛት ስሙ ጠፍቶበት ቆይ አንዴ ስሜን ጠይቄ ልምጣ ብሎ ሄዶ ጠየቀ የሚለው እሱ ያው ቀልድ ነው እንጂ ሌላው በሙሉ ግን ትክክል ነው።
ጋራንቼ የሚባል ተጫዋች አለ። ስለ ጋራንቼ ታሪክ እኔ አሁንም ባነብ አለቅሳለሁ። እንዴት አድርጎ እንደጻፈው እንዴ እኔ ይገርመኛል። እና አሁንም ብደግም ማልቀስ ነው የምትችው። ምክንያቱም ጋራንቼ የሚያሳዝን በነፔሌ ጊዜ የነበረውን ታሪክ ለኢትዮጵያን ሕዝቦች በደንብ አድርጎ የገለጸው ገነነ ነው። እኛ ፔሌ ነበረ የምናውቀው። በሊብሮ በየሳምንቱ እየጓጓን መጠበቅ ጀመርን እና ጋዜጣ ተወዳጅ እየሆነ ስመጣለት
እኛ እዛች ጋር አንድ ጫማ ሰሪ አለ አህመድ የሚባል። ሌላ አማራጭ መዝናኛ ስለሌለ 80ዎቹ የኛ እንትኖች የተበደለ መስዋዕትነት የከፈለ ትውልድ ነው። ቲቪ እንኳን ያለው በአንድ ቅያስ ውስጥ አንድ ሊሆን ይችላል። እና የኛ ልዩ መዝናኛችን የስፖርት ጋዜጣ ነው። ያን ስፖርት ጋዜጣ ደግሞ ተማሪዎች ስለነበር ብዙ ጊዜ ትምህርት ላይ ስናተኩር ሽቀላ ስለማንወጣ ያን የሚገዛው ማን ነው? ወንደሰን ይልማ ነው የዚህ ቤት ባለቤት። እዛ ጋር በፍቅር ነው የምንጠብቀው። ወንደሰን አንብቦ ከጨረሰ በኋላ ቴዲ ያነባል። እንዲህ ተጓጉተን ነው የምንመጣው። ሻምፒዮን ምናምን የሚባሉ ጋዜጦች ነበሩ። ከዛ በኋላ የኛ ምርጫ አብዛኞቻችን ሊብሮ ነች። ሊብሮን ተናጥቀን እንይዝና ሌላ ዜናውን አናየውም። የውስጥ ገጹ ላይ ያለውን የእግር ኳስ ተጫዋቾችን የነ ጋሪንቻን፣ የነ ቤከንባወርን፣ የነ መንግስቱ ወርቁን ነው። ያኔ ቲቪ በሌለበት ሰዓት በ86ቱ የዓለም ዋንጫ የነ ማራዶናን እኛ አላየናቸውም። እነዛን ከዛ በፊት ያሉትን ኖሩ በአጠቃላይ እግር ኳስ ተጫዋቾችን ምስል እየቀረጸብን ያሳየን ያስተማረን ከሌላኛው ዓለም ጋር ያስተዋወቀን ገነነ መኩሪያ ሊብሮ ነው። ስለዚህ ለዛም ነው በዚህ ዙሪያ ላይ ልናስበው የቻልነው እና ትልቅ ባለውለታችን ነው። በተለይ ለእኛ ትውልድ፣ ለተበደለው ትውልድ ምንም መዝናኛ በሌለበት ሰዓት ቀበሌ ነው አንድ ቲቪ የሚኖረው። እሱንም ቅዳሜ እንትን ነው highlight ነው የምናየው፣ live አናይም። እግር ኳሶችን የተቀረጹ ቁርጥራጭ ይባላሉ፣ እነሱን ነው የምናየው እንጂ live የምናየው ነገር የለም። ግን እሱ ምስል ቀርጾብን ባለው የስነ ጽሁፍ ችሎታ እነዛን ሰዎች ልክ ዛሬ ላይ እንዳሉ አድርጎ እኛን አስተዋውቆናል። ስለዚህ ትልቅ ባለውለታችን ነው፣ እናመሰግነዋለን። በዚህ አጋጣሚ ወንደሰን ይልማንም እናመሰግነዋለን። ገንዘብ በሌለን ሰዓት ብዙ ጋዜጣዎችን ለእኛ እንዲደርስ ያደርጋል። ሙሉን የሚገዛው እሱ ነው ቅዳሜ ቅዳሜ።
እኔ በምን እንደሚሰማው በምን እንደሚያይ እኔ ለራሴ ግራ ይገባኛል። እኔን ለመግለጽ ሲፈልግ ቀድሞ አውቆኛል። ሰፈር ላይ እንደዚህ ያንተ ጓደኛ ከሌ ያንተ እንትን እንደሚል ከየት እንደሰበሰበው እንዴት እንዳገኘው የልጁ ችሎታና እውቀት ነው። ወይም በጋዜጠኝነት ዘሎ መጥቶ አይደለም የሚጠይቀው ማለት። በተለይ ታሪክን እያወጡ የእግር ኳስ ተጫዋቾችን ታሪክ ያቀረበ ነው እና በአጭር ሕይወቱ የተቀጨ ቢሆንም ታሪኩ ግን እንዘክረዋለን። ሊብሮ ያንሰዋል እንደተባለው ከኢህአፓና ስፖርት በሚል ቁጥር 1፣ ቁጥር 2 እስከ ቁጥር 3 ድረስ የጻፈ ጎበዝ ጋዜጠኛ ነው። ነፍስ ይማር ነው እንግዲህ።
የመጀመሪያ ጊዜ ነው ልጆች ሆነን ከበሮ በካርቶን እንሰራለን። ጀሪካን ላይ አድርገን በጀሪካን ከበሮ፣ ከዛ በኋላ ውሃ ጎማ እንቆርጥና ፊት ለፊቷ ላይ ላስቲክ አድርገን ሁለት ቦታ ከቀደድን በኋላ የውሃ ጎማውን የእስክሪብቶ ቀፎ እንከትና ከላይ የበረኪና ቁራጭ አድርገን ምርጥ ድምፅ ነው የሚወጣው። ሳክስፎን ራሱ ልክ አይደለም። በጣም ምርጥ ድምፅ እና ኦርኬስትራ በቃ እንዞራለን በየአደባባይ። የቀዩ ወጣት ያቀኛ ፋኖስ ረጅም ታሪኩ ልናየው ተዳፍኖ ለቀይ ባንዲራው ደቅ ይለኛል የሩቅ ድምፁ ይሰማኛል። ክንዴን አብሬ
እዚህ መጽሐፍ ላይ የተጠቀሱ በተለይም ደግሞ በዛ ዘመን የነበሩ ከስፖርት ጋር የተያያዙትም ከዛ ባሻገር ያሉም ታሪኮች ደግሞ በብዛት ተጠቅሰውበታልና እማኞችን ደግሞ ፊት ለፊት መጠየቅ ጥሩ ነውና በወቅቱ የነበረው የስፖርት መንፈስ ከዛ በኋላስ የተቀያየረው ነገር ባጭሩ ስለዛ ምን ማለት እንችላለን?
ብዙ ታሪክ አለ። እኔ ያው ከፍተኛ 6 ከተጫወትኩ በኋላ ወዲያው የገባሁት ለምዕራብ ዞን የተመረጥኩት። ምዕራብ ዞን ማለት የጥቁር አንበሳ ቡድን ነው እና ለዛ እየተጫወትኩ ወጣት ቡድንም ተመርጬ ነበረ። በወቅቱ ወጣት ቡድን ለኢትዮጵያ ወጣት ቡድን ተመርጬ እያለሁ በአጋጣሚ በዛን ጊዜ ያው ብሔራዊ ውትድርና ሁሉም እንዲመዘገብ ይባል ነበር። እኔ ያለሁ አንድ አብዱሰመድ አደም የኔ ጓደኛ አለ። ሶስት ሆነን ሄድን። ክንዴ የሚባል የኔ ጓደኛ ነበር በዛን ጊዜ። Already ክንዴ ተመዘገበና ብቁ ነው ተባለ። ሁለተኛውን ሲመጣ በአጋጣሚ ጥርሱ ትንሽ እንትን ነበረ፣ የሆነ ሸራፋ ነገር ነበር። ጥርሱን ምናምን ሲያሳይ በቃ እሱ አይሆንም ተባለና መጨረሻ ልክ መዝጋቢው እኔን ሲያየኝ እንዴ አንተማ ጌቱ መልካማ አትሄድም፣ እዚህ ማንን ልናጫውት ነው አለና ብቁ አይደለም ብሎ እሱን አስታውሳለሁ። ትክክል ነው።
ኪነ ጥበብ ላይ በጣም መከራችንም ድራማ ተውኔት እሰራለሁ ብዬ ቀበሌ 10 ውስጥ አቡ ገብረወልድ ከሚባል ጋር ድራማ እየሰራን የምመታበት part አለ። በጥፊ የምመታበት part እንዲህ ሳቀርብ ሽል እንደ ጠጋ አድርጌ ነው መልስ ምናምን አናዶኝም ለጠፍኩት። ጧ ሳደርገው አይሴማ ናቸው እነማዬ ምናምን አሉ ፊት ለፊት ላይ ብድግ አሉና ሴትዮዋ የእሱ እናት አንተ ያበላ ያጠጣ መሰለ እንደዚህ መጠፈጥፎ ማዘር ኧረ በታባሽ ጋጭ ሁለቱ ሆኑ ተያያዙ። እኔ ድራማው ላይ እንዲህ ብዬ እንደተከተልኩ ቀረሁ እና ያንን አስታውሳለሁ። እና ብቻ ብናወራ አያልቅም። በቃ መሳቅ ነው። ሰፈር ከንፈር አልተሰራም።
የሀብታሙ ማሞ ሰባተኛ የሚል መጽሐፍም አለ። አካባቢው ያው በብዙ ነገር እድለኛ እንደሆነ ቀደም ብለንም አውርተናል። በመጽሐፍ ተዘግቧል። እንዲህ አይነት እድል ያላቸው አካባቢዎች ትንሽ ስለሆኑ ማለት ነው። እንደ መርካቶ የተዘፈነለት የለም እና በሙዚቃም ብዙ መጥቀስ እንችላለን። ግን ከእንደዚህ original ከሆኑ አካባቢውን ከሚገልጹ መነሻ ያደረጉት እውነተኛ ታሪክን ከሆኑ መጽሐፎች ባሻገር ግን ብዙ ጊዜ በፈጠራም ደግሞ ድርሰቶች ውስጥ መነሻ ይሆናሉ እና የአካባቢው ሰዎች ራሱ ገጸ ባህሪ ናቸው።
ድምፃዊዎቹ መርካቶ ብለው እንደዘፈኑት አብዛኛው ግጥሞችም ድራማዎችም ጭውውቶችም ምንም ነገር ቢሰራ መነሻው እዚህ ሰፈር ነው። በእርግጠኝነት መናገር የምችለው ከእናቶቻችን፣ ጎረቤቶቻችን ካሉ አባቶቻችን እና ታላላቅ ወንድሞቻችን የሰማ ነው። እለታዊ ውሏችን ላይ የሰማነውን ጭብጥ ይዘን ነው ድርሰት እንጽፍ የነበረው። እንደ ማንኛውም የስነ ጽሁፍ መነሻ አለን። ይህ ሰፈር ደግሞ እድለኛ የሆነው በዛ ነው። አብዛኛው መርካቶ ውሎ ነግዶም የቻለውን ነገር ስራ ሰርቶ ይመጣል። እዚህ ሰፈር ሲገናኝ እንደዚህ አይነት ሙያ ላላቸው ተሰጥኦ ላላቸው ልጆች መነሻ ሀሳብ የሚሆን ነገር ይዘው ነው የሚመጡት። የነገዱትን የሸቀጡትን ነገር ብቻ አልነበረም ይዘው የሚመጡት፣ የተለያየ idea ዎችን ነበር ይዘው የሚመጡትና በዚህ ሀብታሞች ነን እኛ። ለምሳሌ ቤዛ ብለን ከጻፍን ቤዛ የቱ አካባቢ የትኛው ቅያስ ላይ ቤዛ የሚባል ማን ነው ማን ነው ብለን አጥርተን ካልሆነ በስተቀር ስለ ቤዛ የሆነ ነገር አንጽፍም። የ character ስም በጣም ይጨንቀን ነበር። እኔ አሁን በቴሌቪዥን ላይ ትናንትና እኮ ቴሌቪዥን ላይ አይቼሃለሁ ከሚለኝ ሰው የበለጠው ትላልቅ እናቶች ማለት ነው። ሰምቼልሃለሁ ትናንትና አስናቁ ያልከው እንትናን ነው አይደለ ይሉናል። እና እኛ አላሰብነውም ማለት ነው። ድርሰቱ ላይ አላሰብነውም። እኛ ሰፈር አለች እኮ ሴት በሬ ምናምን አለን። ሴት ላም ነው አይደለ? ላም ነው በሴት የሚጠቀም። እኛ ሰፈር አለች አይደለ እንዴ ሴት በሬ ምናምን ስንል ያላሰብነው ያ ኮሜዲ ስራ ነው። መድረክ ላይ ሰርተነው ቴሌቪዥን ላይ ተላለፈ። እሑድ ዕለት 120 ፕሮግራም ላይ ተላልፎ ሰኞ ስንወጣ በሬ ላይ መጀመሪያ ሰው ያገኘኝ አንተ ሴት በሬ ያልከው እንትና ነው እንዴ ብሎ እኛ ሰፈር ተደባዳቢ ሴት አለችና እሷ ነው እንደዚህ ያልከው ምናምን ብሎ ያዋጋኝ ሰው አለ።
እኔ እግር ኳስ ከተጫወትኩ በኋላ ቀጥታ ወደ ስነ ጽሁፉ ነው የገባሁት እና የተለያዩ article ኦችንም ጋዜጣ ላይ ጽፍ ነበር እና ለእኔ ቅርብ ሰዎች የነበሩ ጋሽ ስብሐትና ጋሽ መስፍን ሀብተማርያም ነበሩ። ጋሽ መስፍን ሀብተማርያም እንግዲህ በ fine art ብቸኛው ኢትዮጵያዊ የውጭ ምሩቅ ነው። ብዙ መጽሐፎችን ጽፏል። አስተውሎቱ በጣም የተለየ ነው። የመጀመሪያው የቡና ቤት ስዕሎች የሚል አለው። እኔ ከሁሉ አውዳመት የሚለው ላይ አይጥ የሰይጣን ግልገል የሚለው ጽሁፍ ግን ስለ አይጥ ገበና በደንብ ግልጽ አድርጎ ነው የጻፈው። ነፍሱን ይማረውና ማለት ነው ጋሽ መስፍን ስለ ሰባተኛም ለመጻፍ ሀሳብ ነበር። ያው አጋጣሚ አንዳንድ እንትኖቹ ላይ የዚህን አካባቢ ጽሁፎችንም የዚህ አካባቢ ስሞችንም ጠቅሶ ስለነበር ማለት ነው።
ሰርግ እየሰራው ነው። ሙሽሪትና ሙሽራው አጫጭር ናቸው እና እየዘፈንኩ ቁመትሽ ሎጋ ነው የኔ ዓለም ሰንደቅ። አንዱ ሰክሮ መጣ አጠገቤ። አተ ምን አባ ነው አፍ የምትከፍተው አለ። ህዝብ እኮ አለ። ምንድን ነው የምትለው? እዚህ አይናችሁ አይሰራም እንዴ? ምን ሎጋ ነገር አለ? ምን ሎጋ አለና ሎጋ ሎጋ የምትለው እንዳለ ተጠቃሚ ራሱ አልጋ ነው።
እኔ የገጠመኝ አሁን እንዳነሳው ጸጋዬ ያስመታኝን ነው የማውቀው። ሰርግ ሲሰራ ይዞኝ ሄደ። ይዞኝ ሄዶ እየዘፈነ ነው። እኔ እንደዝናና ነው የወሰደኝ። በኋላ እየዘፈነ እየተጨፈረ ነው። ጠፋብኝ። በኋላ ድምፁም ጠፋ። እሱ የሚል ድምፅ ነው የሰማሁት። ሳይ ወንድም የሙሽራው ወንድም አንቆታል። ምንድን ነው ምናምን በዝግድ አገላግለው ምን አድርጎክ ነው ሲባል ለካ የዘፈነው አሞራ በሰማይ ሳይሸዋለ የሚለው። ምን አረገ ታዲያ ዘፈን አይደለም ወይ ስንል የኔ እህት የበሰበሰ ስጋ ነች ወይ ብሎ ብሩንም ከፋይ እሱ ነበር፣ ብሩም ሳይሰጠው በእግር መተናል።
ወደ ሙዚቃው ዓለም እንድገባ ያደረገኝ የዚሁ አካባቢ የሙዚቃ መምህር የሆነውን መምህር አሰፋን፣ የሸዋልድማ መምህር የሆነውን መምህር አሰፋን ሳላመሰግን አላልፍም። እኔና አብዱኪያር የትምህርት ቤቱ ኪነቶች ሆነን መድረክ ላይ ለመጀመሪያ ጊዜ እንድወጥቼ እንዳዜም ያደረገኝ መምህር አሰፋ በቀለን፣ የዚሁ ቀበሌ ነዋሪ፣ በአሁን በሕይወት የለም፣ ነፍሱን ይማር። እሱን ሳላመሰግን አላልፍም። 10 ዓመት ሆኖኛል ካቆምኩ፣ ወደ ከሙዚቃው እንትን ወጣ ካልኩ 10 ዓመት ሆኖኛል። እና እስኪ ይህችን ዘፈን እንደው ማስታወሻ እንዲሆን፣ እኔ እንደ ተሳሳትኩ እንዳጠፍኩት ቃሌን፣ እንዳጠፍኩት ቃሌን፣ ብዙ እንዳስቀየምኩሽ አንቺን መበደሌ፣ አንቺን መበደሌ በቃ ተሰምቶኛል እንዳልችለው ቃሌን፣ ይኸው ቃሌን ግፍ ሰርቼ ምንም ሳትበድኝ፣ ምንም ሳትበድኝ ጸጸት ምራ መጣ ስጨነቅ ብታይኝ፣ ስጨነቅ ብታይኝ። የጎሳዬ ተስፋዬ የመጀመሪያ ካሴት ነው።
አሊ ታንጎ ወይም አሊ አብደላ በሀገራችን ሙዚቃ ዘርፍ ትልቅ አስተዋጽኦ ያደረገ ሰው ነው። እንደ መነሻውን አሊ ቢራን ለመጀመሪያ ጊዜ ሸክላ ያሳተመለት ከህዝብ ያስተዋወቀው እሱ ነው። ሀመልማል አባተ፣ አስቴር አወቀን፣ ንዋይ ደበበ ራስ ቲያትር በሚሰራበት ሰዓት ስራዎቹን አይቶ ከሮሃ ባንድ ጋር አግኝቶት አገናኝቶት ድምጽ ቀጭን ነው ለዘመናዊ ባንድ አይሆንም ብሎ ተመልሰውት እንደገና በእጥፍ እከፍላቸዋለሁ ብሎ እንዲሰራ የጥቅምት አበባን ዘፈን ማለት ነው። የመጀመሪያ አልበሙን እሱ ነው ያሰራለት። Double ከፍሏቸው ማለት ነው። አንተ ለባህል ነው የምትመቸው ብለውት ሮሃ ባንዶች ከህዝብ ያገናኘው እስካሁን ድረስ ትልቅ ስራ እንዲሰራ ያደረገው እንዲያስተዋውቀው የሚያደረገው እሱ ነው። ህብስት ጥሩነህንም በ15 ዓመቷ እዛ አሳትማ ከህዝብ ጋር ያገናኛት አሊ ታንጎ አሊ አብደላ ነው። ስለዚህ በዚህ ስራዎቹ ነው ከገነነ መኩሪያ ጋር ልናስበው ያሰብ ነው። ስለዚህ ትልቅ የሆነ በሙዚቃው ዘርፍ ለሀገራችን አስተዋጽኦ ያደረገ ብዙ ስራ ለመስራት ብሎ ከመጣ በኋላ ነው በኮሮና ጊዜ ያጣ ነው እንጂ ወደዛ ሊመለስ ነበር። ከስደት ተመልሶ ከአሜሪካ እዚህ ሊሰራ አስቦ ነበር እና ከምናስባቸው አንዱ ታላቅ ባለውለታችን ነው። የሰፈራችን ሰው ነው።
እነ ታደለ ሮባ፣ እነ አለማየሁ ኤርፖ፣ እነ ተሾመ ወልዴ፣ እንደውም እንደ አጋጣሚ ራስ ቲያትር የነበረው የራስ ቲያትር ቡድን አባላት ጠቅላላ አንድ ቤት ተሰርቶላቸው እዚህ ሸዋልደማ ፊት ለፊት አሁን ማመዳወል የነበረበት ቤት ንዋይ ፀሐዬ ተከራይቶላቸው ይኖሩ ነበር። ይሄ ነው ወደ አሊ ታንጎ እንዲቀራረብ ያደረገው አንድ ነገር ይሄ ነው። አቅራቢያ ነው ለሁሉ ነገር እና እነ ንዋይ ዜማ የሚሰሩት የነበሩ እዚህ ውስጥ ነበር። መርካቶ ስላለፈ ሰው ህይወት ቀላል ነች። የእውቀትም መንደር ነው እና አባቡ ፍስሐን የመሰለ ሚኒስትር፣ ምክትል ሚኒስትር የነበረ ያፈራ ሰፈር ነው።
ትውልድ ትውልድን ይተካልና እነ ተካን እዚህ ጋር ስናይ እኛ ለእነሱ እኛ ትምህርት ቤታችን ናቸውና ትልቁን ድርሻ ከነሱ ተምረን የመጣን ልጆች እስከሆንን ድረስ አሁንም ተተኪዎቻችን ትልቁን ዓላማ ይዘው እንዲሰሩበት እንፈልጋለን እና ወደፊትም ማህበሩ ጠንክሮና የተሻለ ስራ ሰርቶ እንደሚገኝ አሁንም ሙሉ ተስፋ አለኝ።
ለ10 ዓመት ጠንክሮ ተደራጅተው እዚህ ደረጃ ደርሰው እኛንም በማስታወስ፣ የሞቱትንም በመዘከር፣ የሚመጡት ትውልዶችንም ታዳጊዎች በዚህ ተነሳስተው ለአዲሲቱ ኢትዮጵያ ግብአት እንዲሆኑ በማድረጋችን በእኛ በኩል በጣም ደስ ይለኛል።
የመርካቶ ሰባተኛ ሰፈር እንግዲህ ትዝታዎቿ በጣም ብዙ ናቸው። የሚጠቀሱላት ሰዎች እጅግ ብዙ ናቸው። በዛሬ ፕሮግራም አንስተን አንጨርሳቸውም። በሌላ ጊዜ ግን ይሄ ማህበሩን ያቆይልን፣ የአንድነት ማህበራችሁን ያጠንክርልን፣ እናንተንም ያቆይልንና ሌላ ጨዋታ ሌላ ቆይታ ደግሞ እንደሚኖረን እርግጠኞች ነን። እንግዲህ ሰባተኛ ሰፈር በተለይ ደግሞ የአብሮ አደግ የፍቅር ማህበሩ ለሌሎችም በርካታ ብዙ የሚያስተምረው ቁም ነገር እንዳለ እኛም እናምናለን። እንግዲህ ሌሎች ብዙ እንደሚማሩበትና እንደሚሰፋ እናንተም ደግሞ ከዚህ በኋላ 50ኛም ከዚያ የበለጠ ዓመትም አብረን እንድናከብር እንግዲህ ምኞታችን ነው። የዛሬ የሰፈር ሰው ቆይታችን ይሄን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። መርካቶ ሰፈሬ ችላ ችላ
ትበይ አውቀሽ መቸገሬም ሌላ እናት የለኝም ያንቺ ሌላ ውቢቷ ሀገሬ ችላ ችላ ትበይ ታውቀሽ መቸገሬን ሌላ እናት የለኝም ካንቺው ሌላ መርካቶ ሰፈሬ።
እናመሰግናለን።